ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
እባክሽን ፀጉሬን አትቁረጪው፣ እየለመንኩሽ ነው።
ተረጋጊ ልዕልት። በዚህ የጭራቅ ቢላዬ ጸጉርሽ በጭራሽ እንደገና አያድግም። ይኸው ይህ በጣም ይሻልሻል።
ከማማው ውጪም በድንገት ግልቢያ ድምፅ ጮክ ብሎ ይሰማ ጀመረ። እናም የንጉሱ ወታደሮች እየተመሩ ማታየውን መከላከያ ሰብረው ወደ ውስጥ ለመግባት እየሞከሩ ነበረ።
ንጉሳዊ ቤተሰብ ልዕልቷን ሊያድኑ መጡ። ሁላችሁንም ረግማችኋለሁ። መቼም የምትፈልጉትን አታገኙም።
ወታደሮቹ ወደ ውስጥ ገቡ። ነገር ግን መያዝ የቻሉት ያበደችዋን አስማተኛ ብቻ ነበረ።
የፈለጋችሁትን ልታረጉኝ ትችላላችሁ። ውዷ ልዕልታችሁ ራምፖንዝል መቼም አትመለስም።
እናም እጇን ከፍ አረገችና ውርጭስ ወጥቶ መንደሩን በእሳት አያያዘው። የንጉሳዊ ቤተሰብም በመደናገጥ ከዛ ለማምለጥ ሞከሩ። ልክ ያኔ ግን መሬት ተሰነጠቀና ከባድ ንፋስ ከዛ ወጣ። እናም ጩኸት ይሰማ ነበረ። ከዛ ውስጥም አንድ ጨረር ወጣና ባለ ወርቃማዋ ፀጉር ራምፖንዝል ተከሰተች። አይኖቿ ላይም ቆራጥነት ይታይ ነበረ። ራምፖንዜል ወላጆቿን በደስታ ተቀላቀለች። እናም ቤተ መንግስቱ ለ3 ሌሊቶች ድግስን ደገሰ። ራፒላ ተመልሳለች። እናም በልደት በዓሏ ላይ መንግስቴን ትወርሳለች። ዙፋኔም ትክክለኛውን ቦታ ያገኛል። ነገር ግን በእሷ መመለስ ሁሉም ደስተኛ አልነበረም። በተለይ ትንሿ ልዕልት ኤሊዛቤት ተናዳ ነበረ። ተመልከታት ልዕልት ኤሊዛቤልን፣ ንጉስና ንግስቷ በደንብ ይንከባከቧታል። እሷ መስላኝ ነበር። የኔ ነው ብላ የጠበቀችው ዙፋኗም ለሌላ ሰው ተሰጠባት። እሱም በውስጧ ቅናት እንዲቀሰቀስ አረገው። ኢዛቤል በአቅሟ የተቻላትን ነገር ሁሉ አርጋ ሪፔላን ልታዋርዳትና ልታሳፍራት ትሞክራለች። ስሜትን የመቀየርና የመቆጣጠር አስማቱ ነበራት። ስለዚህም በዛ አስማቷ ሌሎች ሰዎች እሷን እንዲርቋት ታደርግ ነበረ።
አንዲት አስማተኛ በማማው ላይ ለ2 ዓመታት ያህል ብዙ አስማትን ሰርታለች። ከአስማታዊ ፀጉሯ ውጪ ሌላ ምን ታደርግ ይሆን?
ከቤተሰቧ አስማታዊ አጋዥ ጋርም መመሳጠርን ጀመረች። በልዕልቱ ውድድር ላይም የማይቻል ፈተናን ልታደርስባት ፈልጋ ነበረ። ሌሎቹ እንዳለ ፈተናው ቀድሞ ስለተነገራቸው በቀላሉ እንዲያልፉ ችለው ነበረ።
እሷ እንዴት እንደምታሳልፈው እስኪ እንያት።
ግን ሁሉንም በሚያስገርም ሁኔታ ሪፔላ ሳጥኑን ከፈተችው። እናም እሳት ሲወጣ ፀጉሯን ተጠቅማ እሳቱን አጠፋችው። በዛ መንገድም ንጹህ ውሃና ቀስተ ደመና እንዲወጣ አረገች። ኢዛቤል እንዴትም ብላ ነገሩን ለማበላሸት ብትሞክር እንኳን እየተሳካላት አልነበረም። በቤተ መንግስቱ ያለው ሰው እንዳለ በሪፔላ አስማት ተደንቀው እያጨበጨቡላት ነበረ። ከዛ በመቀጠልም በንጉሳዊው ወላጅ አልባ ቦታ ሄዳ ምግብ
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
በማድረስ ላይ ያለች ኢዛቤል ተደብቃ መድኃኒት በዛ ምግብ ውስጥ ጨመረችበት። የታመሙትም ያን ምግብ ሲበሉት ይበልጥ ታመሙና ወደቁ። በዛ ምክንያትም እሷ በሕግ እንድትጠየቅላቸው ጠየቁ። ነገር ግን ወዲያው ፀጉሯን ነቀለችውና ንጹህ ውሃ ውስጥ ከተተችው። እናም ማርከሻውን ሰራች። ሁሉንም እንዲጠጡም አደረገች። በዛ ምግብ ላይም በተደረገ ምርመራ በውስጡ መርዝ እንደተጨመረበት ታወቀ። ኢዛቤልም ይህን ስትሰማ ፈጥና ወደ አንዷ ሰራተኛ አላከከችባት። ሪቤላም ለዕድሜ በመብቃት ላይ ያለች ኢዛቤል መናደድና መጨነቅ ጀመረች። ጥላቻዋንም ወደ አንድ ከባድ እቅድ ቀየረችው። እሱም እህቷን በመጨረሻው ውድድር ላይ ልታጠፋት ነበረ። የዝግጅቱ ቀሚስ በመጀመሪያ ሲታይ ምንም ችግር ያለበት አይመስልም። ነገር ግን በጨረቃ ብርሃን ስር ይሳሳና እንዳለ ይጠፋ ነበረ። ይህ ሲፈጠር ግን ሪፔላ አስማቷን ተጠቅማ ፀጉሯን ወደ ውብ ቀሚስ ቀየረችው። እናም ታንጸባርቅ ጀመረ።
በፈጣሪ ልዕልት ራፔላ የጨረቃዋን ንግስት ነው የምትመስለው።
ሪፔላን ከማዋረድ ይልቅ ኢዛቤል ተሳስታ ይበልጥ እንድታበራ እያደረገቻት ነበረ።
ታናሽ እህቴ፣ ለዚህ ወርቃማ ዕድል አመሰግንሻለሁ።
የኢዛቤል አይኖችም በንዴት ተሞሉ። ንግስቷ ከአጠገቧ ባትኖርም የምትፈነዳ ትመስል ነበረ።
ሁለታችሁም ልጆቼ ናችሁ። እባካችሁን መጣላታችሁን አቁሙ።
ይህን ችግር በማየትም ንግስቷ ኢዛቤልን ከዛ ውድድር ለጊዜው እንድትርቅ አደረገቻት። በሪፔላ የሹመት ቀንም ሙሉ ግዛቱ ትልቁ አዳራሽ ዙሪያ ተሰበሰቡ። ሬፔላም ወርቃማ ፀጉሯን ይዛ በኩራትና በድፍረት ወደ ውጭ ወጣች። በዛን ቀንም ንግስቷ እናቷ ምርቃቷን ልታቀርብላት ነበረ። እናም ፀሐይ በጨረቃ ስትሸፈን እናም ምድር ስትጨልም
በስተመጨረሻም ለዚህ ለረዥም ጊዜ ጠብቄ ነበረ።
ከዓመታት በፊት ሩፔላ በእናቷ ሆድ ውስጥ እንዳለች ንጉሱ ከፍቅረኛው ጋር ሴራን አሲሮ ነበረ። ወደፊት ንግስቷም የእናቷንና የልጇን ኃይል ይኖራት ነበረ። ንግስቷም ቀድማ አውቃ ሙሉ ኃይሏን ተጠቅማ ከዛ አምልጣ ልጇን ለማዳን ሞከረች። እናም ልጇን ለመጠበቅ ስትል ወደ አስፈሪ አስማተኛ አዛውንት ተቀይራ ነበረ። ፀጉሯንም ቆርጣ በውስጡ ያለውን ኃይል ልትወስድ ነበረ።
ቁረጠው፣ ሁሉንም ቆርጠዋለሁ። ይህ አስማታዊ ፀጉር ችግር ብቻ ነው የሚያመጣው። ምን እየተፈጠረ ነው?
እናም የፀሐይ ግርዶሹ ሲያበቃ አስማቷ ጠፋ። እናም ኃይሏ እንዳለም ከወጣትነቷ ጋር ጨምሮ ጠፋ። ሪፔላም ፈገግ አለች።
እኔና እናቴ ላይ ያደረግሽውን ያላወቅኩ መስሎሽ ነበረ?
ወርቃማ ፀጉሯን አነሳችና መላጣዋን አሳየች። ህዝቡም በድንጋጤ ጸጥ አለ።
አሁን
አስማትሽ ምን እንዳደረገኝ እያየሽ ነው። ሁሉም ውሸት ነበረ። በንጉሳዊ ዝግጅት ላይ እንደዚህ ነው የምትሆኚው? ልጄ፣ ውዷ ልጄ፣ ፍጠኝና ሩፔላን አጥፊያት። ጠባቂዎች አስማተኛዋን ያዟት። ታዲያ የሪፔላ አስማታዊ ጸጉር ውሸት ነበረ? ስለዚህ ትክክለኛው የንጉሳዊ ወራሽ
ዙፋኑን መውረስ
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቹ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ ለማጽዳት ቀላል እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
የሚገባት ኢዛቤላ ብቻ ናት።
ተሸንፈሻል እህቴ። የራሷን እናት ለስልጣን ብላ የምትክድ ልጅ ምንድን ነው የማሸነፍሽ ትርጉም?
ሪፔላ እንድትታሰርም በዛኑ ምሽት ትዕዛዝ ወጣ።
ያዟት! የውሸት አስማት እየተጠቀመች የንጉሳዊውን እምነት ለመስበር ትሞክራለች።
ነገር ግን ወታደሮቹ እጃቸውን ከማሳረፋቸው በፊት ጥቁሩ ቁራዋ ድንገት መስኮቱን ሰብሮ ገባ። እናም ሪፔንዝልን ይዟት ከዛ በሮ ጠፋ። በሰባቱ ግዛቶችም የዛን ግዛት ፖለቲካዊ አለመረጋጋት በማወቃቸው ብዙ አመጾች ተነሱ። እናም ጎረቤት ግዛቶች አጠቋቸው። አፈርም ይደርቅ ጀመረ። የድሮ ደንም መርዛማ ሆነ። ግዛቶችና መንደሮቹ እንዳለም እየጠፉ ነበረ። ኢዛቤልም ኃይሏን ብትይዝና ሁሉንም ብትቆጣጠር እንኳን ልምድ ስለሌላት የሕዝቡን አመኔታ ማግኘት አልቻለችም። ከዚህ በላይም አስማቷ በእናቷ ተወሰደባት። እናም ትዳከም ጀመረ። ኢዛቤልም በአስማቷ ብቻ በመተማመን የሕዝቧን ችግር እየሰማች አልነበረም። ግዛቱም በመፍረስ ጫፍ ላይ ያለ ሪፔላ በአመፅ ሕዝቡን ይዛ ተነሳች። በእሷና በሕዝቧ እርዳታም ሪፔላ ተራ በተራ እያንዳንዱን ግዛት ታስመልስ ጀመረ። ምንም አስማትም አልነበራትም። ለ20 ዓመታት ያህልም በቤተ መንግስቱ ቆይታ ነበረ። ሪፔላ ግን ያለ አስማት የሕዝቧን ልብ እንዳለ አሸንፋ ነበረ። ሰዎቹም አንድ ላይ ቆመው ይደግፏት ነበረ። ልዕልት፣ አይ አንቺ ንግስት ሪፔላ ነሽ፣ ንግስት ሁኚልን፣ ምሪን እባክሽን።
የእውነት ይህን ዙፋን ለሚገባው ሰው ስጡ። ንጉሳዊነት ብቻ የመሪነት መለኪያ እንዲሆን አታርጉ።
ሰዎቹም ተነሱና ሙሉ ንጉሳዊ ቤተሰቡን ያዟቸው፣ ከቤተ መንግስቱም አስወገዷቸው። ሪፔላም ከቁራዋ ጋር ሆና ወደ አስማተኛዋ ጋር ሄደች። በዛም እናቷ እየጠበቀቻት ነበረ። ከዛን ጊዜ በኋላም ልጅና እናት በደስታ አብረው ይኖሩ ነበረ። ሪፔላም ጸጉሯን እንደገና
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ለማሳደግ ቻለች። ነገር ግን እሱን ተጠቅማ የእናቷን የድሮ ፊት መለሰችላት። ጸጉሯን መስዋዕት አርጋም እናቷን አዳነች።
የኔ ልጅ ለምን እንዲያርግሽ? ይህን ጸጉር አክሊል ሆነ ሰንሰለት አይደለም።
የኔ አንድ አካል ነው። እሱንም እንደ ሌላው አካሌ እጠቀመዋለሁ። ግን መቼም ቢሆን እንዲገልጸኝ አላደርግም እማዬ።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።